ላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። የማታውቁት ብዙዎቻችን የማናውቀው ሰው ነገር ግን ከ10ሩ በጀነት ከተበሰሩ መካከል ነው። Baay'inni keenya hin beeknu garuu isaan kurnan jannataan basharaman keessaa jira Sa'iid ibn Zayd. Seenaa isaa waliin laallaa koottaa seenaa ግቡ። የእሱን ታሪክ አብረን እንመለከታለን بإذن الله تعالى። ሀዬ ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሙሐመድ ብን ዓብድላህ ወዐላ አሊሂ ወሰሕቢሂ ወመዋላህ ወመን እስተነ ቢሱነቲሂ ወተበዐ ሁዳህ አማ ባዕዱ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱህ ፈአህለን ወሰህለን ወመርሐበን አዩሃ አልአሕበቱ ልኪራም። የተወደዳችሁና የተከበራችሁ የዳዕዋ and Peace ታዳሚያን በያላችሁበት አላህ ሱብሓነሁ ወተዓላ በኸይር ያቆያችሁ። አላህ ሱብሓነሁ ወተዓላ ኸይሩን ሁሉ ይወፍቃችሁ። አላህ ሱብሓነሁ ወተዓላ ጀነተል ፊርደውስን መግቢያችሁ ያደርግላችሁ። يا حي يا قيوم يا ذا الجلال والإكرام። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار። اللهم إنا نسألك الهدى والتقى والعفاف والغنى። اللهم إنا نسألك حسن الخاتمة። اللهم إنا نسألك رضاك والجنة ونعوذ بك من سخطك والنار። ربنا آت نفوسنا تقواها زكها أنت خير من زكاها أنت وليها ومولاها يا رب العالمين. اللهم إنا نسألك في هذا اليوم المبارك أن تكتبنا من عتقائك من النار يا رب العالمين. اللهم اكتبنا من عتقائك من النار. اللهم اعتق رقابنا ورقاب آبائنا ورقاب أمهاتنا ورقاب أحبابنا وسائر أقربائنا من النار يا حي يا قيوم يا ذو الجلال والإكرام. اللهم اعتق رقاب من أوصانا بالدعاء ومن أوصيناه بالدعاء ومن له حق علينا بالدعاء. اللهم اعتق رقابنا من النار أجمعين. اللهم اعتق رقابنا من النار أجمعين يا حي يا قيوم يا ذو الجلال والإكرام። እናም እንግዲህ ወንድሞቼ አላህ ስብሓነሁ ወተዓላ በያላችሁበት ኸይር ውስጥ ያቆያችሁ። አላህ ስብሓነሁ ወተዓላ ጀነተል ፊርደውስን ይወፍቃችሁ። يا حي يا قيوم يا ذو الجلال والإكرام። እነሆ ሰዒድ ብን ዘይድ እንመለከታለን። ሰዒድ ብን ዘይድ ልዩ የሆነ ሰሓቢ ነበረ። አላህ ስብሓነሁ ወተዓላ ባሮቹን ውስጣቸውን ልባቸውን ካወቀው አላህ ከፍ ያደርጋቸዋል። ጀለ ጀላሉሁ ወተቀደሰት አስማኡሁ። እናም እንግዲህ እስቲ ሰዒድ ብን ዘይድ ማን ነው? ሰዒድ ብን ዘይድን አብዛኞቻችን አናውቀውም። ሰዒድ እብን ዘይድ ልዩ ከሚያደርገው ነገሮች መካከል እስቲ አንዱን ብንጠየቅ ምን እንመልሳለን? እኔ ብጠይቃችሁ እናንተ ብትጠይቁኝ ብዙ ሰዎችን ብንጠይቅ ሰዒድ እብን ዘይድ የሚባል ሰሃቢ አለ ወይ ብለህ ብትጠይቀው ብዙዎቹ እኔ እንጃ ይልሃል። በጣም ብዙ። እናም ሰዒድ እብን ዘይድ አላህ ስብሓነሁ ወተዓላ ደረጃውን ከፍ ካደረገላቸው ምርጥ የነቢ ሰለላሁ ዐለይሂ ወሰለም ሰሓቦች መካከል ነው። ልዩ የሆኑ ገድሎች አሉት። እስቲ እንመለከታለን። እሺ፣ ሰዒድ እብን ዘይድ ኢብን ዐምር ኢብኑ ዓሚ ዑመር ብን አልኸጣብ ወዘውጅ ኡኽቲሂ ፋጢመተ። ሰዒድ ብን ዘይድ እብን ዐምር ይባላል። የዑመር ብን አልኸጣብ ረዲየላሁ ዐንሁ ወአርዳሁ የአጎት ልጅ ነው። የዑመር ብን አልኸጣብ ረዲየላሁ ዐንሁ ወአርዳህ የአጎት ልጅ ነው። እናም እህቱንም የዑመር ብን አልኸጣብን እህት ፋጢመተ ብንት አልኸጣብን ያገባ ሰሃቢ ነው። ቀደምት ወደ ኢስላም ከገቡት መካከል ነው። ነቢይ እንደው ከሚገርማችሁ ነገር መካከል ነቢይ ገና ሰለላሁ ዐለይሂ ወሰለም ገና ወደ ዳር አልአርቀም እብን አቢል አርቀም ሳይገቡ በፊት ነው ያሰለመው። በጣም ቀድሞ ነው ያሰለመው ማለት ነው። በጣም ቀድሞ ነው ያሰለመው። ቁረይሽይ ነው። እናም ካነ ረጁለን ጠዊለን አደመ ወአሽዓር፣ እጅግ ረጅም የሆነ ጠይም መልክ ያለውና ጸጉረ ብዙ ሰው ነበረ። ካነ አሐድ ትስዓተ አለዚነ የቂፉነ አማመ ረሱልላሂ ሰለላሁ ዐለይሂ ወሰለም ፊል ቂታል ወኸልፈሁ ፊ ሰላህ ሰለዋቱ ረቢ ወሰላሙሁ ዐላ ነቢይና ወሐቢብና ወቁረተ አዕዩኒና ሙሐመድን ሰለላሁ ዐለይሂ ወሰለም። ነዓም፣ ሰዒድ ብን ዘይድ ዘጠኙ ከነቢ ሰለላሁ ዐለይሂ ወሰለም ጀርባ ለሰላት ከሳቸው ጀርባ አይለይም። በጦርነት ጊዜ ደግሞ በዘመቻ ጊዜ በትግል ጊዜ ደግሞ ፊታቸው ሆኖ ከሚከላከላቸው ከዘጠኙ ምርጥ ሰሓቦች እንደነ ሚቅዳድ እና ሌሎችም ከነሱ አንዱ ነው ማለት ነው። ረዲየላሁ አንሁ ወአርዳህ። ሰዒድ ብን ዘይድ፣ ሰዒድ ብን ዘይድ ብን ዐምር እንዴት አናውቀውም? ልናውቀው ይገባል። ሰዒድ ብን ዘይድ ልዩ የሆነ ሰሓቢ ነው። ሰዒድ ብን ዘይድ ዑመር ብን አልኸጣብ ረዲየላሁ አንሁ ወአርዳህ እህቱ ማስለሟን ሰማ። ማስለሟን በሰማ ጊዜ እብድ እየሆነ እየገሰገሰ እየሮጠ እየቸኮለ ወደ ቤታቸው ሄደ። ወደ ሰዒድ ቤት ሄደ፣ ወደ ፋጢማ ቤት ሄደ። እህቱ ፋጢማ ማለት ነው። እዚያ እንደደረሰ ገባ። ሰዒድ እሱ መሆኑ ዑመር መሆኑን ባወቁ ጊዜ ሰዒድን ሸሸጉት፣ ይገድለዋል ብለው ፈርተው። ዑመር ብን አልኸጣብ እጅግ አደገኛ ሰው ነው። እጅግ ጀግና ሰው ነው። እጅግ በጣም ፈጣን ሰው ነው። እና ሰዒድን ደበቁት ማለት ነው። እናም እህቱ ፋጢማ ምን እያደረግሽ ነው ሲላት ምንም አለችው። ነገር ግን እሱ የመጣው በእውቀት ላይ ተመስርቶ መሆኑን በገባት ጊዜ አዎ አስልም ያለው ምን ታመጣለህ አለችው። ምን ይሆናል አሰለምሽ ሲባል ስምቼ መጣው ባላት ጊዜ ማለት ነው። አዎ አስልም ያለው አልሐምዱሊላህ ላኢላሃ ኢለላህ ሙሐመዱን ረሱሉላህ። ገና ዑመር እብን አልኸጣብ ያን ጊዜ ገና አላሰለመም። የሱ እስልምና ሰበብ እነሱ ናቸው። እናም በዚህን ጊዜ በጥፊ አጮላት እህቱን። የተለያዩ ሪዋዎች አሉ፣ ጥርሷ ምኗ ምና የሚባል ነገር አለ። እሱን ተውት፣ ማረጋገጫ ስለሌለው። እናም በዚህን ጊዜ ዑመር ገረመው፣ እንዴት ታሰልማለች ብሎ ማለት ነው። ምንድን ነው ይሄ የምታነቢው? አምጪ ባላት ጊዜ አልሰጠህም አለችው። አንተ ነጅስ ነህ፣ ካፊር ነህ፣ ነጅስ ነህ፣ አልሰጠህም አለችው። እናም ዑመር ብን አልኸጣብ ነቢይ ሰለላሁ ዐለይሂ ወሰለም ያለበትን ቦታ በጠየቃቸው ጊዜና በነገሩት ጊዜ ገስግሶ ወደ ነቢይ ሰለላሁ ዐለይሂ ወሰለም ሄደ። እሱን ደግሞ ከዛ በኋላ ምን እንደተከሰተ ኢንሻአላህ የዑመር ብን አልኸጣብ ረዲየላሁ ዐንሁ ወአርዳ ታሪክ በሰፊው እጅግ በሰፊው ኢንሻአላህ እንወያይበታለን። ያን ጊዜ እንነጋገርበታለን። እናም ሰዒድ ብን ዘይድ በዚህ አይነት ሁኔታ ለዑመር ብን ኸጣብ ማስለም ሰበብ ሆነ። ከዚያም እንግዲህ እሱ ነበረ እህቱን ፋጢማን ሲያስተምራት ቁርአን ሲያስተምራት የነበረውና ዑመር ብን ኸጣብ በመጣ ጊዜ ማለት ነው። እንግዲህ ከሚነገሩ ነገሮች መካከል ሰዒድ ብን ዘይድ የአስሩ ሙበሸሮች ከቁረይሽ የሆኑትን አስሩ ሙሃጅሮች በጀነት የተበሰሩትን ሐዲስ ሪዋያውን ያስተላለፈልን ከነቢያችን ሰለላሁ ዐለይሂ ወሰለም እሱ ነው። ሩዊየ ዐን ሰዒድ ብን ዘይድ أن رسول الله صلى الله عليه وسلم قال عشرة من قريش في الجنة፣ 10 ከቁረይሽ የሆኑ የጀነት ሰዎች ናቸው ብለዋል፣ አብስረዋቸዋል። ሲቆጥራቸው አቡበክር ወዑመር ወዓሊይ ወዑስማን ወዓሊይ ወጠልሓ ወዙበይር ወዓብዱራሕማን እብን ዐውፍ ወሰዕድ ብን ማሊክ። ሰዕድ ብን ማሊክ ማን ነው? እስቲ ብዙዎቻችን በዚህ ስም ስለማናውቀው ማለት ነው። እሺ ቀጥላለሁ፣ እመጣበታለሁ የእሱንም ታሪክ ኢንሻአላህ። ነገር ግን ማን እንደሆነ አሁን የምታውቁ comment ታደርጋላችሁ። እሺ ሰዕድ ብን ማሊክ ወሰዒድ ብን ዘይድ ወአባ ዑበይዳ ዓሚር ብን አልጀራህ ረዲየላሁ ዐንሁም አጅመዒን። እናም እነዚህ ሰዎች፣ እነዚህ ሰሓቦች፣ እነዚህ እንቁዎች፣ እነዚህ ምርጦች፣ እነዚህ ልዮች አላህ ስብሓነሁ ወተዓላ በጀነት ከተበሰሩት መካከል አስሮቹ ምርጦቹ እነዚህ ናቸው። አህለ ሸጀራ አሉ። እንደገና ደግሞ አህል በድር አሉ። ሌሎች አላህ ስብሓነሁ ወተዓላ ከፍ ያደረጋቸው ማለት ነው። ነገር ግን በደረጃ ስንሄድ መጀመሪያ አራቱ ኺለፋዎች ሲመጡ ከዛ አስሮቹ ሙበሸሮች ይመጣሉ። ከዛ አህል በድር፣ ከዛ አህል ሸጀራ እና ሌሎች። እናም ከነሱ መካከል አንዱ ሰዒድ ብን ዘይድ ነበር ረዲየላሁ አንሁ ወአርዳህ። ከነቢያችን ጋር ሰለላሁ ዐለይሂ ወሰለም ሁሉንም ዘመቻዎች ተሳትፈዋል ከበድር በስተቀር። ያውም በድርም ፈልጎ ቀርቶ አይደለም። ነቢይ ሰለላሁ ዐለይሂ ወሰለም ከጠልሓ ጋር፣ ጠልሐተ ብን ዑበይድላህ፣ ሱብሓነላህ፣ አላህ ጠልሓ ኢንሻአላህ ስለሱም እናወጋለን ቢኢዝኒላህ ጀለ ጀላሉሁ። ከጠልሓ ኢብን ዑበይድላህ ጋር ነቢ ሰለላሁ ዐለይሂ ወሰለም የቁረይሽን convoy እንዲመለከቱ፣ የነሱን መንገዱን በየት እንደሚያልፉ check እንዲያደርጉ ነው የላኳቸው። ነቢ ሰለላሁ ዐለይሂ ወሰለም ከላካቸው መካከል አንዱ እሱ ነው። ከጠልሓ ጋር ሰዒድና ጠልሓ ተልከው ነው። ለዚያም ነው ነቢ ሰለላሁ ዐለይሂ ወሰለም የበድርን የምርኮ ክፍፍል ውስጥ አስገብተዋቸዋል። ገኒማው ውስጥ ተካፍለዋል፣ አካፍለዋቸው። ምክንያቱም ከጦሩ አካል አንዱ ናቸው። ጦሩን የሚከድም ነገር ለመስራት ነው የወጡት ማለት ነው። እናም ጠልሓ አንዱ ጀግናችን ነው። ዋናው ከዚህ ከሱ ጋር ደግሞ የምንጠቅሰው ሰዒድ እብን ዘይድ እብን ዐምር ረዲየላሁ ዐንሁም አጅመዒን። ነዓም፣ ሰዒድ በሚገርማችሁ መልኩ አላህ ሱብሓነሁ ወተዓላ ዱዓውን በቀጥታ እስትጃባ ከሚያደርግለት ባሮች መካከል ሰዒድ ብን ዘይድ ነው። እናም ምን ሆነ? አንድ ቀን ጠብዓን ከነቢያችን ሰለላሁ ዐለይሂ ወሰለም ሞት በኋላ ኸሊፋዎች፣ በኸሊፋዎች ዘመን ማለት ነው፣ በተለይ በመርዋን በሙዓዊያ ዘመን። እናም በሙዓዊያ ዘመን አርዋ ብንት ኡወይስ የምትባል ለማን ስሞታ ተናገረችበት? ለመርዋን እብን አልሐከም። ለመርዋን ሄዳ ምን አለች? በዛን ጊዜ በመዲና ላይ ለሙዓዊያ አሚር ነበረ። እናም ምን አለች? መሬቴን ቀማኝ፣ ከመሬቴ ወሰደብኝ ብላ ሄዳ በውሸት ምን አደረገች? ስሞታ ተናገረችበት፣ ከሰሰችው። በከሰሰችው ጊዜ መርዋን አስጠራው ሰዒድ ብን ዘይድን። ባስጠራው ጊዜ እና በጠየቀው ጊዜ ምን አለ? በሰሓቦች ንግግር፣ በዚያ በምርጥ አንደበት፣ በሰሓቦች አድልነት ፍትሐዊነት ንግግር ምን አለ? አተረውኒ ظلمتها وقد سمعت رسول الله صلى الله عليه وسلم يقول፣ እንደው እኔ ነቢያችን ሰለላሁ ዐለይሂ ወሰለም የተናገሩትን ሐዲስ ሰምቼ ካበቃው በኋላ እኔ እሷን የምዞልም ይመስላችኋልን? ምንድን ያሉት ነቢያችን ሰለላሁ ዐለይሂ ወሰለም? ያ አላህ፣ በዚህ ዘመን ስንቱ ነው በዚህ ስር የሚገባው? ስንቱ ነው በዚህ ቁጣ ስር የሚገባ? ስንት አለ፣ ስንት አለ። በተለይ ደግሞ በሀገራችን በአሁኑ ሰዓት መሬት ሀብት ሆኖ ትልቅ ሀብት በመሆኑ ሰዎች እናትና አባት፣ አባትና ልጅ፣ ወንድምና ወንድም፣ እህትና ወንድም በምድር ላይ እየተካሰሱ ባሉበት ዘመን፣ አንዱ አንዱን እየዞለመ ባለበት ዘመን ውስጥ ያለ ነው። ይህንን ሐዲስ የሰማ ግን ይህንን ማድረግ የለበትም። አላህ ይሰትረን፣ አላህ ይሰትረን፣ አላህ ይሰትረን። ምን ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም? መን ዘለመ ሽብረን ሚን አርድን፣ መን ዘለመ ሽብረን ሚን አርድን طوقه يوم القيامة مع سبع الأراضين። لا إله إلا الله። اللهم نجنا، اللهم استرنا، اللهم احفظنا، يا رب سترن، يا رب سترن። ምን ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም? አንድ ሰው የሰውን የሌላውን ሰው መሬት ከዞለመው ከወሰደበት፣ ሽብር እንኳን ብትሆን፣ ስንዝር እንኳን ብትሆን፣ ሽብረን ሚነል አርዲ ሽብረን መን ስሙ ሐዲሱን ምን ብለዋል ነቢይ ሰለላሁ ዐለይሂ ወሰለም? መን ዘለመ ሽብረን ሚን አርድን፣ አንድ ስንዝር እንኳን ቢሆን የሰው መሬት በዙልም በበደል ያለ ሐቅ የወሰደ ሰው አላህ ስብሓነሁ ወተዓላ የውመል ቅያማ ምን ያደርገዋል? ከሰባቱ መሬቶች ጋር ያጣብቀዋል ብለዋል። ነስአሉላህ አሰላመተ ወልዓፊያ። አላህ ነጃ ይበለን። ነዓም፣ ይጨፈለቃታል ከሰባቱ መሬቶች ጋር። ያ ረቢ ሰትረን፣ ያ ረቢ ሰትረን። እናም ሰዒድ ብን ዘይድ ምን ይላል? ይሄንን ሐዲስ ሰምቼ ሳበቃ፣ ይሄን ሐዲስ እየነገርኳችሁ ሳበቃ እኔ እንደዛ የማደርግ ይመስላችኋልን? አላቸው። ነዓም፣ ነገር ግን አለ ምን አለ? ከዚያ በኋላ ያለው ነገር ነው እጅግ ከባዱ። አላህ ይሰትረን። የተዞለመን ሰው ዱዓ ፍሩ። ነቢይ ሰለላሁ ዐለይሂ ወሰለም ሰላሰቱን ሶስት ሰዎች ሙስተጃቡን ዳዕወቱሁም ዱዓቸው የተሟላ ይሆናል፣ አላህ ይሞላላቸዋል። የጠየቁትን ዱዓ አላህ ያሳካላቸዋል። የተዞለመ ሰው ነስአሉላህ ሰው እንዳዘልሙና ሰው ዱዓ እንዳያደርግባችሁ። ያ ረቢ አፉ በለን፣ ያ ረቢ ዞላሚ አታደርገን፣ ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ምን አለ ከዛ በኋላ? አላሁመ ኢን ካነት ካዚባ፣ ያ አላህ አምላኬ ሆይ እቺ ሴትዮ በውሸት እኔን በእኔ ላይ የእኔን ክስ የመሰረተች ከሆነ ፈላ ቱሚትሃ ያ ረቢ ሐታ تعمى بصرها وتجعلها في قبرها፣ አይኖቿ እስኪጠፉ ድረስ ያ አላህ አትግደላት። ያ ረቢ ያ ረቢ አይኖቿ ጠፍተው አይኖቿ ታውረው ነስአሉላህ አሰላመተ ወልዓፊያ አይኖቿ ታውረው ጉድጓዷ መውደቂያዋ ቀብሯ እስኪሆን ድረስ አለ። ያ አላህ ያ አላህ ያ አላህ። ነዓም በዚሁ አይነት ይላሉ ይህንን ሐዲስ የዘገቡት፣ አይነ በአይናችን ነው ያየናት። አይኗ ታውሮ መግቢያ አታ በሄደችበት ሁሉ ስትወድቅና በጉድጓድ ውስጥ ወድቃ እዚያው የተቀበረችው። ነስአሉላህ አሰላመተ ወልዓፊያ፣ አላህ ነጃ ይበለን። ነዓም ሰዒድ ብን ዘይድ ዱዓቸው ሙስተጃብ ከሆኑ መካከል ነው። ነዓም وأثر عن والد سعيد أنه كان يقول أنا أنتظر نبيا من ولد إسماعيل يبعث ولا أراني أدركه وأنا وأؤمن به وأصدقه وأنه نبي። ከአባቱ የሚዘገብ ዘገባ አለ። የሰዒድ አባት ማለት ነው። አባቱ ምን አለ? ካነ የቁሉ ምን ይል ነበረ? አና አንተዚሩ ነቢየን፣ ነቢይን እየተጠባበቅኩኝ ነው አለ። ገና ነቢያችን ሰለላሁ ዐለይሂ ወሰለም ሳይላኩ በፊት ነው። ገና እሳቸው ነቢይ ሆነው አልተላኩም። ከዚያም በፊት ምን ይል ነበረ? ከኢስማኤል ዝርያ የሆነ ነቢይ ይላካል፣ እኔ ደግሞ የምደርስበት ደግሞ አይመስለኝም፣ ከሱ በፊት የምሞት ይመስለኛል ነው የሚለው። ከሱ በፊት የምሞት ይመስለኛል፣ እኔ ግን አምንበታለሁ፣ አላስተባብለውም፣ አምንበታለሁ፣ ነቢይ መሆኑንም አምንበታለሁ በእርግጠኛነት ይላል። ወቃለ አሐዱ ሪፋቂሂ ወሁወ ዓሚር ብን ረቢዓ፣ ከሱ ጓደኞች ዓሚር ብን ረቢዓ ረዲየላሁ አንሁ ወአርዳህ፣ በገዝወቱል አሕዛብ ታሪክ ውስጥ በሰፊው ስለሱ ተነጋግረናል። የምታስታውሱ ጀግኖች ካላችሁ ዓሚር ብን ረቢዓ ምን ይላል? ምን ይላል? ዓሚር ብን ረቢዓ የሱ ጓደኛ የነበረው ዓሚር ብን ረቢዓ ምን ይላል? ፈኢን ጣለት ቢከ ሙደቱን ፈረአይተሁ ፈአቅሪዕሁ ምኒ ሰላም። ላ ኢላሃ ኢለላህ። ለዓምር ምን ይለዋል? አላህ ብሎ እድሜህ ረዝሞ እሱ ከተላከ በኋላ ከደረስክበት ይለዋል። ላኢላሃ ኢለላህ። ከደረስክበትና እንግዲህ እኔ አልደርስም ብደርስበት አይመስለኝምና ለዓምር ምን ይለዋል? አላህ ብሎ እድሜህ ረዝሞ እሱ ከተላከ በኋላ የምታገኝ ደርሰህበት የምታገኘው ከሆነ ሰላም በልልኝ። ፈአቅሪዕሁ ምኒ ሰላም፣ ሰላም በልልኝ አለው። ቃለ ዓሚሩን፣ ዓሚር ምን አለ? ፈለማ ቡዒተ ረሱሉላሂ ሰለላሁ ዐለይሂ ወሰለም አስለምት። ነቢያችን ሰለላሁ ዐለይሂ ወሰለም በተላኩ ጊዜ እኔም አሰለምኩኝ ይላል ዓሚር ብን ረቢዓ። አሰለምኩኝ። ወአኽበርቱሁ ቢቀውሊ ዘይድ ብን ዐምር፣ ዘይድ ብን ዐምር ያለውን ለነቢያችን ሰለላሁ ዐለይሂ ወሰለም ነገርኳቸው። ወአቀራእቱሁ ሚኑ ሰላም፣ ነቢይን ሰለላሁ ዐለይሂ ወሰለም የዓምርን ሰላምታ ነገርኳቸው ይላል ረዲየላሁ ዐንሁም አጅመዒን። ነቢዩ ሰለላሁ ዐለይሂ ወሰለምን የዓምርን ረዲየላሁ ዐንሁ ወአርዳህ፣ የዓምርን ረዲየላሁ ዐንሁ ወአርዳህ ንግግር ስሙ። አላህ ብሎ ነቢይን ሰለላሁ ዐለይሂ ወሰለም ተልከው ደረስኩባቸው አለ። ከዛም በኋላ ለነቢያችን ሰለላሁ ዐለይሂ ወሰለም የዘይድ ብን ዐምርን ታሪክ ነግሬያቸው እሱም ሰላም ይልሃል ባልኳቸው ጊዜ ምን አሉት ነቢያችን ሰለላሁ ዐለይሂ ወሰለም? ፈረደ ዐለይሂ ረሱሉላሂ ሰለላሁ ዐለይሂ ወሰለም ሰላም። ነቢይ ሰለላሁ ዐለይሂ ወሰለም ሰላምታውን ከመለሱ በኋላ ወተረሐመ ዐለይህ፣ ነቢይ ሰለላሁ ዐለይሂ ወሰለም የአላህን ረሕመት ቀሩለት፣ የአላህን ረሕመት ለመኑለት። ሰለዋቱ ረቢ ወሰላሙሁ ዐለይህ። ነቢይ ሰለላሁ ዐለይሂ ወሰለም ምን ይላሉ? ቀድ ረአይቱ፣ ነቢይ ሰለላሁ ዐለይሂ ወሰለም በጀነት ውስጥ አይቼዋለሁ። የስሐቡ ዙወይለን ዙወይላ፣ ነቢይ ሰለላሁ ዐለይሂ ወሰለም ጀነት ውስጥ እንዳዩትና ልብሱን ሲጎትት እንዳዩት አዩት ማለት ነው። ሰለዋቱ ረቢ ወሰላሙሁ ዐለይህ። ነዓም፣ ያ ረቢ፣ ያ ረቢ እውነተኛ ኢማን ስጠን። ያ ረቢ እውነተኛ ኢማን ስጠን። ያ ረቢ ጀነተል ፊርደውስን የምንገባበትን ያ ረቢ ረሕመትህን አድርግልን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ይህ እንግዲህ የዘይድ አባት ነው፣ የሰዒድ ብን ዘይድ አባት ነው፣ ዘይድ ብን ዐምር። ነዓም፣ የተባረከ ነው ማለት ነው። አላህ ይባርካችሁ እናንተንም። እናም ሰዒድ ብን ዘይድ አባቱ እንዲህ አይነት ሰው ነበረ፣ እሱም እንደዚህ አይነት ሰው ነበረ። አላህ ሱብሓነሁ ወተዓላ የተባረከ ቤተሰብ አደረጋቸው። ነዓም፣ አባቱ ነቢያችን ሰለላሁ ዐለይሂ ወሰለም ከመላካቸው በፊት፣ ገና እሳቸው ከመላካቸው በፊት እንደሚመጡና እንዳመነባቸው ነበረ የተናገረው። እናም ይህ ጀግናችን ብዙ ታሪክ አለው። ነገር ግን ለዛሬው በዚሁ ይበቃናል። توفي سعيد بن زيد፣ ሰዒድ እብን ዘይድ በአንዳንድ ሪዋዮች በ50ኛው ሂጅራ ዓመት፣ በአንዳንዶቹ በ51ኛው፣ እንዲሁም ደግሞ በ58ኛው ዓመተ ሂጅራም የሚባል አለ። ነዓም፣ እድሜው 70 ምናምን ደርሶ ነበረ በዛን ጊዜ ሰዒድ ብን ዘይድ። እናም ይህ ሰሃቢያችን 10ሩ በጀነት ከተበሰሩት ሰሃቦች መካከል ነው። አላህ ስብሓነሁ ወተዓላ እኛንም የነሱን ፈለግ ከሚከተሉ መካከል ያድርገን። አላህ ስብሓነሁ ወተዓላ ሰሓቦችን ወደናቸው፣ የነሱን ውዴታ ደግሞ ከዓቂዳ ነውና አላህ ስብሓነሁ ወተዓላ በዚህ ለነሱ ባለን ውዴታ አላህ ስብሓነሁ ወተዓላ ኃጢአቶቻችንን ሁሉ ይታረቀን፣ ጾማችንን ይቀበለን። አላህ ስብሓነሁ ወተዓላ በጀነት ውስጥ የነሱ ጎረቤቶች ያድርገን። يا حي يا قيوم يا ذا الجلال والإكرام. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة إنك أنت الوهاب. اللهم اكفنا بحلالك عن حرامك وأغننا بفضلك عمن سواك. ربنا آت نفوسنا تقواها زكها أنت خير من زكاها أنت وليها ومولاها. اللهم إنا نسألك الهدى والتقى والعفاف والغنى. اللهم إنا نسألك حسن الخاتمة برحمتك يا أرحم الراحمين. اللهم أحسن عاقبتنا في الأمور كلها وأجرنا من خزي الدنيا وعذاب الآخرة. وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين. وجزاكم الله خيرا.